በጀናይ ሟን ያሬ ተፈሬ ባንኸሬ አኸናይ።
ሄኖክ ድንቁ የሜላት ሰርግ ቀን በአጋጣሚ ተገኝቶ ሰላም ሲላት ስታየው እሷም የሆነ ክው ነገር ብላ እሱም ሰላም ሲላት hi ሲባባሉ ነበረ። ሰርጓ ላይ አይገኝም ብዬ ነበረ። ጥሪም አቅርባለታለች የሚባል ትንሽ ወሬም ሰምቼ ነበረ። ግን እሱ በሰርጓ ቀን ተገኝቶ አንዳንድ ሰዎች እንደሚሉት ከሆነ ይቅርታ ሊጠይቃት ነው የሄደው። አንዳንድ ሰዎች እንደሚሉት ከሆነ ደግሞ ሰርጓ ላይ መገኘት ስላለበት የስራ ባልደረባዋ ነው፣ አርቲስት ስለሆነ በተለያየ መንገድ ስለሚገናኙ ነው የሄደው የሚባልም ነገር አለ። ይሄ ልጅ ዘንድሮም አልቆረጠለትም ወይ እንዳልል ደግሞ ከአሁን በኋላ የለም። ቢቆርጥለት ባይቆርጥለት እሷ የራሷን ሕይወት ይዛለች፣ እሱ ደግሞ የራሱን ሕይወት ይዞ እየመራ ነው። እንግዲህ ማሂ ጓደኛው ሆናለች ማለት ነው። ሜሉ እንግዲህ የሚኪ ሆናለች ከአሁን በኋላ። ሚኪም የአንድ ልጅ አባት፣ ሜሉም የአንድ ልጅ እናት እና ሲገጣጠም እንደዚህ ነው። ፍቅር ሲገጣጠም፣ ትዳር ሲገጣጠም እንደዚህ ነው። አንድ እኩል ነው። እንደውም እኔ ለሜላት ነቢዩ ማለት ነው ከሄኖክ ይልቅ ሚኪ ነው ጥሩ ይሆንላታል ብዬ ያሰብኩት። ምክንያቱም ሚኪ ሲታይ በጣም ረጋ ያለ፣ ሰከን ያለ፣ ትወናው ዓለም ውስጥ ራሱ የሌለ ሰው ነው እና ብዙ ስለሱ አናቅም ነበረ። እንግዲህ ሚኪን አናውቀውም ነበረ። ሄኖክ ደግሞ እናውቀዋለን፣ በፊልሙ ዓለም እናውቀዋለን፣ ሴቶች ሲያባርር እናውቀዋለን። እና ሄኖክ የማይታወቅበት መንገድ የለም። ይሄ ሚኪ ደግሞ በምንም መንገድ አናውቀውም። በቃ አሁን የሜላት ነቢዩ ባለቤት መሆን ብቻ ነው እንጂ በሌላ በቴሌቪዥን ጣቢያ ላይ ወይም ደግሞ መስኮት ላይ ስላላየ ነው አክብረነዋል ማለት ነው። እና እሷንም እንደሚያከብራት አልጠራጠርም። ሜሉ አግብታለች። ሄኖክ ተስፋ ቁረጥ፣ ምን ልትሰራ ሄድክ አንተ? በቃ በሰርጓ ቀን አይቆርጥልህም ወይ አንተ ልጅ በቃ አተዋትም ወይ ብሎ በጣም ብዙ ሰዎች ሀሳባቸው ሲገልጹ ነበረ። በእውነት ግን መግቢያ ላይ ባያችሁት በትንሽ ቪዲዮ ማለት ነው እኔ ያደነቅኩት አቀናባሪው በጣም አድንቄዋለሁኝ። በጣም ጎበዝ ሰው ነው። በቃ ሰው ለካ ብዙ ነገር መስራት ይችላል እንዴ ያልኩት እና እርግጠኛ ነኝ ሄኖክ ሄዶ ግን አይመስለኝም። ግን አጋጣሚውን እንዴት ተጠቅሞ እንዴት መጥቶላቸው ያንን ትንሽ ቪዲዮ እንደሰሩት በጣም ነው የተገረምኩት። እና የሰው ልጅ ለካ ብዙ ነገር የመስራት አቅም አለን እና ጥሩም ነገር የመስራት አቅም አለን፣ መጥፎም ነገር የመስራት አቅም አለን። ትልቁና ዋነኛው ነገር ግን ማስተዋል ይመስለኛል። እና ይሄ ቪዲዮ እንዴት አድርጎ እንዳቀናበሩት በጣም የሚገርም ታሪክ ነው። እንግዲህ ሄኖክ ሄዶ አይመስለኝም፣ በሰርጓ ቀን እየተገኘ አይመስለኝም። እኔ እንደምጠረጥረው ከሆነ አንዳንድ ሰዎች ሄደ ረበሸ፣ ሰርጓ ላይ ረብሿል፣ ሄኖክ ድንቁ በጣም ረብሻ ነበረ፣ ሄኖክ ድንቁ ከጓደኞቹ ጋር ምናምን ሄዶ ረበሻት ምናምን የሚባልም ነገር አለ። ግን ትንሽ የቪዲዮ ሄኖክ ድንቁ prank ያደረጉት ቪዲዮ አለና እየቀረጹ በካሜራ በቀረጻ መሀል prank የተደረገበት ትንሽዬ ቪዲዮ አለ። እሱን ቪዲዮ ደግሞ ከየት እንዳገኙት እራሱ አላውቅም። ሰሞኑ በየ social media ው ሲዟዟር ነበረ። እሱን አይቶ ይመስለኛል አንዳንድ ሰዎች ሄኖክ ድንቁ በሜላት ሰርግ ላይ በጣም ነው የረበሸው፣ ሰላሟን ነሳት የሚባል ነገር እየሰማሁኝ እያየሁኝ ነበረ። በእርግጥ ትንሽ famous መሆን አስቸጋሪ ይመስለኛል። አስቸጋሪ ነው። Famous ሰዎች ትንሽ ስህተት ቢሰሩ በቃ እኛም ይዘነው እናወርደዋለን፣ እንሰቅለዋለን፣ ብዙ ነገር እናደርገዋለን። እና famous ነት ጥሩ ጎን አለው። በእርግጥ ታዋቂ ትሆናላችሁ። በተለያየ social media ላይ famous ከሆናችሁ የተለያዩ ማስታወቂያዎች የመስራት እድል ይኖራችኋል፣ የስራም እድል ይኖራችኋል። በእውነት ሚዲያ ለመታወቅ ግን በጣም ጥሩ ነው። አንዳንድ ልጆች አይታችሁ ከሆነ ምንም የማናውቃቸው ልጆች፣ በእውቀት በምንም የማናውቃቸው ልጆች ግን በዚህ በ social media ብቻ ጥሩ ነገር social media ለጥሩ ነገር ተጠቅሞበት በተለያዩ ማስታወቂያዎች ላይ፣ በተለያዩ ፊልሞች ላይ፣ በተለያዩ ድራሞች ላይ የምናያቸው በርካታ ልጆች እዚሁ ሚዲያ ላይ ያፈሯቸው ልጆች ናቸው እና ሚዲያን በአግባቡ የሚጠቀሙበት በጣም ጎበዝና ጠንካራ ልጆች አሉ። አደንቃቸዋለሁ። በእውነት ነው የምላቸው። የሰው ልጅ እኔ ራሱን የሚያሳድግበት መንገድ ደስ ይለኛል። በጥሩ መንገድ ራሱን ሲያሳድግ በጣም ነው ምወደው እኔ በበኩሌ። እና ማሂና ሄኖኩም በቅርብ ይጋባሉ የሚባልም ወሬ አለ። እውነትም ይሁን ውሸት አላውቅም። አሁን በቅርብ ጊዜ ውስጥ እሱም ሽማግሌ ልኮ ጨርሰዋል ያሉ ነው። ግን ሰርጌን ሚዲያ ላይ አላወጣም ብለዋል አሉ ሄኖክ ድንቁ። ለምን ከዚህ በፊትም እኔ በራሴው ጥፋት ነው ሚዲያ ላይ ወጥቼ ቤቴን፣ ጓዳዬን፣ ሁሉም ነገሬን ሚዲያ ላይ ወጥቼ ባልናገርና ፎቶዎች ምናምን ባል post ኖሮ ይህንን ሁሉ ስሜ ትንሹም ትልቁም ሄኖክ ሄኖክ አይለኝም ነበረ። ሰርጌ ግን እኔ በራሴ በኩል ያለ ካሜራ ከካሜራ ጀርባ ነው ሰርጌን የማደርገውም ብለዋል ሄኖክ ድንቁ። እንግዲህ የምናየው ይሆናል። ይሄ ልጅ እውነቱ ነው ወይስ ውሸቱ ነው? እሷስ እሺ ትለው ይሁን ወይስ አትለውም? ለምሳሌ አንዳንድ ትልልቅ፣ እሷም ታዋቂ ናት፣ በፊልሙ ዓለም ውስጥ ያለች ሴት ናት እና አንዳንዶቹ ደግሞ ሰው እንዲያይላቸው ዓለም ጉድ እንዲልላቸው ነው የሚፈልጉት። እሷስ የሄኖክን ሀሳብ ትቀበለው ይሁን ወይስ አትቀበለውም ይሁን? ይህም የምንሰማው ነገር ነው። እሱ ግን መችለታ ነው live ላይ ገብቶ እኔና ማሂ ልንጋባ ነው፣ ግን ሰርጌን ማንም አያውቅም ብሎ የራሱን ሀሳብ አስቀምጠዋል። የማሂ ደግሞ አልሰማንም። ማሂ ብዙ ጊዜ live ላይ የምትገኘው ቲክቶክ ላይ ነው። በተለያዩ social media ዎች ላይ ብዙም አትገኝም። እሷ ግን ቲክቶክ ላይ ትሰራለች። እሷም የራሷ የጥበብ ባለሙያ ናት። ሱቅ አላት፣ ሀበሻ ቀሚሶች ምናምን የምትሸጥበት ቦሌ ምናምን ብሎ ሄኖክ ድንቁ በቃ ማስታወቂያ እየሰራላት ነው። በዚሁ አጋጣሚ እሱ ከዚህ በፊት እንደተናገረው ከሆነ እኔ ማስታወቂያ እየሰሩልኝ አሪፍ ነው ብለዋል። አንዳንድ ሰዎች በነገራችን ላይ ስማቸው እየጠራን ሁሌም ስንሰራ ደስ የሚላቸው ሰዎች አሉ። ለምን እኛ famous እናደርጋቸዋለን? አንደኛ ነገር ለምሳሌ ሄኖክ ድንቁ የሆነ ትልቅ ሚዲያ ያለው ሰው ስለ ሄኖክ ድንቁ ቢሰራ እሱ ቤት ያለ ሰው ሄኖክ ድንቁ ማን ነው ያለ ፍለጋ ይሄዳል ማለት ነው። የተለያዩ ሚዲያዎች ላይ ለመፈለግ ይሄዳል። እንግዲህ ሄኖክ ዩቱብ ላይ search ቢደረግ አለ፣ ቲክቶክ ላይ የፈለጋችሁት ላይ ሄኖክ ድንቁ ብላችሁ search ብታደርጉ ቁጥር አንድ የሚወጣላችሁ እሱ ነው። እና አንዳንድ ሰዎች አይጠሉም። አንዳንድ ሰዎች ናቸው ስማቸው ተጠርቶ በቃ ሚዲያ ላይ እንዲሰራባቸው የማይፈልጉ ሰዎች አሉ። እነሱ ራስ ወዳዶች ናቸው። በነገራችን ላይ አንድ famous ሰው ስሙን ተጠርቶ አሉ። ለምሳሌ አንዳንዶቹ አሉ ስማቸው ተጠርቶ በቃ ሚዲያ ላይ ስማቸው ተጠርቶ ዩቱብ እንዳይሰራባቸው ወይም የተለያዩ ሚዲያ ላይ እንዳይሰራባቸው የሚፈልጉ ሰዎች አሉ። እነሱ ግን ራስ ወዳዶች ናቸው። ለምን እኔ አሁን በሄኖክ ብሰራ የሆነ ወይ የምታገኘው ጥቅም አለ የሚለው ነገር ስለሚያስብ ስማቸው ተጠርቶ እንዲሰራባቸው የማይፈልጉ ሰዎች አሉ። ግን እናንተ ሞኝ ስለሆናችሁ ነው እንጂ ስማችሁ ተጠርቶ በየሚዲያው ቢሰራባችሁ እናንተም ትፈምሳላችሁ ማለት ነው። እና ምን ለማለት ፈልጌ ነው፣ ሄኖክ እንግዲህ ሄኖክ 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 የሚሉኝ ሰዎች እኔ እያፈመሱኝ ነው፣ እኔ ለትልቅ ደረጃ እያደረሱኝ ነው ብሎ ከዚህም በፊት ምላሽ ሰጥቷል ማለት ነው። ሄኖክ አይዞህ፣ ተረጋጋ፣ አንተም ታገባለህ። ለሁሉም ነገር ጊዜ ያለው። ለአንተ ስላላላት ነው ሜላትም የሄደችው፣ ሜሉ ላንቺም ስላላለው ነው ሄኖክ የቀረው። ሄኖክ ቢሄድ ይኸው ሚኪ መጣ፣ ሜላት ብትቀር ደግሞ ማሂ መጣች። እዚህ ጋር ህይወት እንዲህ እያለች ነው እየቀጠለች የምትሄደው። አንድ ቦታ ብቻ የሚቆም ነገር ዛፍ አይደለም። ህይወት እኛንን ማንቀሳቀስ የምንችለው። አሁን አንዳንድ በጣም የሚያሳዝኑኝ ሰዎች አሉ። አንድ ጓደኛቸው ወይም አንድ ፍቅረኛቸው ከተለያቸው ወይኔ እሱ አጥቼ መኖር አልችልም፣ ወይኔ እየየ ብላ ትራስ ስር ተደፍታ የምታለቅስ ሴት አውቃለሁኝ። እንደዛ አይደለም። እሱ ከሄደ ለአንቺ ያላለውም ይሂድ፣ መልካም ጉዞ ያድርግለት ፈጣሪ ያልሽ፣ አንቺ ደግሞ ለአንቺ መልካም ሰው እንዲሰጥሽ መጸለይ ነው እንጂ የምን ማልቀስ የምን እየየ ማለት ነው። ሰው ቢሄድ ሰው ይመጣል። በዚች ዓለም ላይ ሰው ብትሄድ ተመልሳ የማትመጣዋ አንዲት ነገር አለች። እሷም እናትና እናት ብቻ ናት። እና እናት ናት እንጂ ሰው እኛ ጎተነው አይሂድ፣ እኛ ለሱ ክፉ ነገር አድርገን አይሂድ እንጂ በራሱ መንገድ አልፈልግሽም ብሎ ፍቅሩን የኔን ፍቅር ሳይገባው ቀርቶ ከሄደ መልካም ጉዞ ያደርግለት። Bye bye። ፈጣሪ የተሻለ ነገር ይሰጠው፣ ከኔ የተሻለ ነገር ለእኔም ደግሞ ከሱ የተሻለ ነገር ይስጠኝ ብሎ ማለፍ ነው እንጂ እየየ ማለት በዚህ ዘመን አይሰራም። ሴቶች በዚህ አጋጣሚ መባነን ያለባችሁ ይመስለኛል። ወንድ ልጅ ለምንድን ነው አንድ ሴት ልጅ ስትለየው ምንም የማይመስለው? ያውቃል፣ ራሱን በደንብ ያውቃል። በእርግጥ አይጎዳም ያልኩኝ አይደለም፣ ሊጎዳ ይችላል ግን ስሜቱን ቶሎ ያሸንፍና ሌላ ህይወት ይቀጥላል። ሴቷ ግን ገና እሱ ቀጥሎ እኮ እሱ የራሱን ህይወት እየመራ እያወቀች እሱ ላይ ጊዜዋን የምታቃጥል ሴት እኔ አልወድም እንደዚህ አይነት ነገር። በቃ ሄደ፣ እሱ የራሱን ህይወት እየመራ ነው፣ አንቺም የራስሽን ህይወት መሪ ነው እንጂ እሱ ትቶኝ ሄደ፣ እሱ ከሄደ በኋላ እኔ ዋጋም የለኝም የየ ምናምን፣ ኧረ ወደዛ ላሽ አይሰራም በዚህ ዘመን።
ጊዜው ራሱ በጣም ብዙ ነገር ያስተምረናል። እና ውድና የተከበራችሁ የቻናል ቤተሰቦች፣ እንግዲህ የሄኖክ ነገር ብዙም በእውነት እኔ ሄደ ብዬ ብዙም እንትን አልልም። የቅንብር ነገር ይመስለኛል ብዬ አስባለሁኝ። ያው ሰው ያቀነባበረው ነገር ነው፣ ግን ተሳክቶላቸዋል። በጣም ደስ የሚል ቅንብር ነው። ውድና የተከበራችሁ የቻናል ቤተሰቦች፣ ወዳችሁና ፈቅዳችሁ ስለምትከታተሉኝ በእውነት እጅግ ከልብ አመሰግናለሁኝ። ስለምታበረታቱኝ፣ ስለ መልካም comment ኣችሁ ያመሰገንካችሁ በያላችሁበት።